ሰላም፣ እንዴት ናችሁ? ዛሬ ለብዙዎቻችሁ ጥያቄ የሆነው ስለ ራስ መተማመን ነው ይዤላችሁ የመጣሁት እና ይሄ የብዙ ሰው እንትን ነው፣ እንዴት interview ልሂድ ራስ ምክንያቱም አብዛኛው ህይወታችን ከሌሎች ሰዎች ጋር communicate ማድረግ፣ ከሌሎች ሰዎች ጋር ማውራት፣ ስራ መፈለግ፣ እቃ መሸጥ ምናምን ምናምን ነው። ለዛ ደግሞ የሚያስፈልገን ነገር አንደኛው በጣም ወሳኙ ነገር self confidence ነው፣ ወይም ደግሞ በራስ መተማመን ነው። እኛ የማናምንበትን ነገር ሌሎች ሰዎች አምነው ሊገዙን አይችሉም። እኛ በራሳችን ካላመንን ሌሎች ሰዎች አምነው ስራ አይቀጥሩንም። ለምን ይቀጥሩናል? ገና ሲያዩን ምናምን የምንል ከሆነ፣ ምንሸማቀቅ ከሆነ፣ ማንኛውም ሰው የሚፈልገው best የሆነ output ነው። Best የሆነ ነገር ደግሞ የምናሳየው በራሳችን self confidence ነው። ስለዚህ ቀላል ነገር አይደለም። ምክንያቱም በህይወታችን ላይ ስኬታማ ለመሆን በጣም የሚያስፈልገን ነገር በራስ መተማመን ነው። ስለዚህ ያን ነገር ለምን እንዳጣችሁት፣ እንዴት እንደምታገኙት፣ እንዴት ደግሞ በምን አይነት መንገድ ልታሳድጉት እንደምትችሉ የሚረዳ ቆንጆ ቪዲዮ ነው ይዤላችሁ የመጣሁት። መጀመሪያ በራስ መተማመን ለምን ትፈልጋላችሁ ነው። ምክንያቱም ምንድነው ገና አሁን ለምሳሌ ራሳችሁን ውደዱ፣ ራሳችሁን እንደዚህ አድርጉ፣ ራሳችሁን ምናምን የሚባል ምክር አለ። ግን ራስ መውደድ ዝም ብሎ የሚመጣ ነገር አይደለም። ማለት ዝም ብሎ ሰው ከመሬት ተነስቶ ጠዋት ሲነሳ ራስ confidence ኖሮት ራሱን ወዶ ምናምን ሊኖር አይችልም፣ ሊገኝ አይችልም። የማይሆን ነገር ነው። ቀስ በቀስ ነው ሊመጣ የሚችለው። ስለዚህ መጀመሪያ እንዴት ነው self confidence ሊኖራችሁ የሚችለው? ምክንያቱም እናንተ ራሳችሁ ላይ ምንም አይነት ነገር invest አታደርጉ። Self confidence build ነው የሚደረገው። ለምሳሌ እኔ በዚህ ሳምንት ሰኞ ጂም ጀምራለሁ። በዚህ ሳምንት ሰኞ፣ ያው ብዙዎቻችን ሰኞ ስለምናቅድ ብዬ ነው። በዚህ ሳምንት ሰኞ እንደዚህ አደርጋለሁ፣ በዚህ ዓመት እንደዚህ አደርጋለሁ ምናምን እንላለን። ከዛን ያ ሰኞ ያልፋል፣ አናረገውም። ከዛን ምንድነው የሚሆነው? ሁሉም ነገር ህይወታችን እየኖርን እስከሆነ ድረስ ወይ ይጨምራል ወይ ይቀንሳል። ባለበት የሚቀጥል ነገር የለም። ለራሳችን የገባናቸው ቃሎች ባፈረስን ቁጥር፣ እንደዚህ እንጀምራለን እንዲህ እናደርጋለን ብለን በተውን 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 ቁጥር self confidence ኣችን ወይም ደግሞ በራስ መተማመናችን እኛ እንዲጨምር እንፈልጋለን። እሱ ግን በተቃራኒ direction የሚሄደው፣ እየቀነሰ ነው የሚሄደው። ምክንያቱም ምን እንላለን፣ ሌላ ጊዜ even ለማቀድ ስንሞክር ባለፈው እኮ አላረኩትም፣ ባለፈው እኮ እንደዚህ ብዬ እኮ አሁንስ አረገው ይሆን እንላለን። ባለፈው እኮ ጀምራለሁ ብዬ አልጀመርኩም፣ አሁንስ ጀምር ይሆን? ሁሌ እኮ እኔ ጀምሬ እንደዚህ ነው። ስለዚህ እራሳችን ውስጥ አይደለም ሰዎች ሊተማመኑብን፣ እኛ ራሳችን ውስጥ ራሱ እኛ ራሱ ራሳችንን ጥያቄ ውስጥ ነው የምንከተው። ለራሳችን ራሱ ብዙ ጥያቄ ነው የምንጠይቀው። ስለዚህ መጀመሪያ ማድረግን ያለብን apply ሊደረግ የሚችል ጎል ትንሽም ይሁን፣ ለምንድን በቃ ትንሽ ነገር ለምን አይሆንም? ለምን የ10 ደቂቃ walk አይሆንም? ወይ የሆነ ነገር ለምን ትንሽ ነገር ይሁን፣ ያቺን አድርገን ማሳካት ነው። ከዛን ቀስ በቀስ ማሳደግ ነው። ግን ይሄን ባላረግን ቁጥር ደግሞ በተቃራኒ direction ነው ይሄድ ያለው። ስለዚህ ይሄን ነገር ሁሌም የሆነ ነገር ለራሳችን ቃል ገብተን ባላረግን ቁጥር self የምንፈልገው ነገር እየቀረ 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 ወደኋላ እየቀረ እንደሆነ ራሳችንን ማስታወስ አለብን። ይህ የመጀመሪያው ነገር ነው። ሌላ ነገር ደግሞ ብዙዎቻችን አይምሯችን ራሳችንን ለመጠበቅ ነው የተሰራው። So አሁን አንድ ሰው ወጥቶ ማውራት የማይወድ ሰው ወይም ደግሞ ከሰው ጋር መነጋገር የማይወድ ሰው ልክ ከሰው ጋር ለመነጋገር ምናምን ሲል ይፈራል፣ ይጨንቋል። አይምሯችንም በዛው በተቀመጥን ቁጥር ስለምንፈራው protect እያደረገ ነው የሚሄደው። ስለዚህ ማድረግ ያለብን ነገር የምንፈራቸውን ነገሮች ማድረግ መጀመር አለብን። ለምሳሌ አዲስ ሰው መተዋወቅ የማንፈልግ ከሆነ፣ አዲስ የምንፈራ ከሆነ አዲስ ሰው መተዋወቅ መጀመር አለብን። ጂም መሄድ የምንፈራ ከሆነ ጂም መሄድ አለብን። ምክንያቱም ብዙ ጊዜ ማለት ነው ሰዎች ማንም ስለኛ ግድ አይሰጠውም። አሁን ጂም ብንሄድ ምናምን ሰው ሁሉ የራሱን best self ለመሆን ነው የሚመጣው፣ ጤነኛ ሰው ከሆነ። አንዳንድ የተወሰኑ ሰዎች አሉ፣ ግን እነሱን ignore ማድረግ ነው። ስለዚህ ማንም ሰው ስለኛ ግድ አይሰጠውም። ሁሉም የራሱን best self፣ በቃ የራሱን ጥሩ shape ለመያዝ ወይም ደግሞ የራሱን best version ለመሆን ነው የመጣው። እኛ ማንም ሰው check አያደርገንም። ሁሌ ሰዎች check እንደሚያደርጉ የምናስብ ከሆነ self confidence አይኖረንም። ስለዚህ ይሄ ነገር ማሰብ አለብን። ምንድነው ማንም ሰው በቃ ሁሉም የራሱን ህይወት ነው የሚኖረው። እዛ ቦታ መኖራችንን ራሱ ከ5 ደቂቃ በኋላ የሚያስታውስ የለም። ስለዚህ ሰዎች judge እንደሚያደርጉ፣ ሁሌ እኛ እንደሚከታተሉ ምናምን ማሰብ የለብንም። ሁሉም ሰው የራሱ ህይወት አለው እና ምንም አይመስለውም። ሌላው ነገር ደግሞ self confidence የማይኖረን ነገር ለምንድን ነው? ሁሌ እኔ እኮ ይሄ ነገር የምጀምረው ይሄ ሲኖረኝ ነው። የሆነ perfection መቼ ነው የሚመጣው? ባለን ነገር ጨምረን ያለን ነገር እያሳደግን ነው የምንሄደው እንጂ perfect ልንሆን አንችልም። አንድ ሰው እኔ እኮ ቢዝነስ የምጀምረው ይሄን ሳቅ፣ ይሄን ሳረግ፣ ይሄን ሳረግ፣ ይሄን እንደዚህ ሳረግ፣ ጂም የምሄደው እኔ እንዲህ ሳረግ፣ እንደዚህ ሳረግ፣ perfection የለም። ሁሌም እንሳሳታለን። ከስህተታችን ግን እየተማርን እንሄዳለን። ማንም ሰው ደግሞ perfect አይደለም። ሰዎች ስህተት ካገኙብንም እንኳን አገኙ ጥሩ ነው። They can judge ማድረግ ይችላሉ፣ comment መስጠት ይችላሉ። Comment ሲሰጡን እንደ comment ኡ አይነት መቀበል ያለብንን comment ኦች መቀበል አለብን። ምክንያቱም ድፍን መሆን የለብንም። የሆነ እኔ ሁሌ ልክ ነኝ፣ እኔ እንደዚህ ነኝ ምናምን አይነት ነገር የሆነ ego ሊኖረን አይገባም። የሚሰጡን comment ጠቃሚ ከሆነ አስበን መማር አለብን። ሁሌ ለመማር ready መሆን አለብን። ያን ደግሞ የሚነግሩ ሰዎች ናቸው፣ የእኛን ስህተት የሚያዩት ሰዎች ናቸው። So ከሰዎች መማር አለብን። የሚሰጡን comment ጠቃሚ ከሆነ እንቀበላለን። አለበለዚያ ግን አንዳንድ ሰዎች የሆነ በቃ እንትን ለመኮነን እንደዚህ ነው እሷ እንደዚህ እንደዚህ እነሱ ከሆነ ያው ይመቻቸው በቃ። ምክንያቱም ሁላችንም perfect ማንም ሰው ደግሞ እንደዚህ ደግሞ ሰውን በ negative judge የሚያደርጉ ሰዎች የራሳቸው insecurity ነው እንደዛ የሚያደርጋቸው። ስለዚህ ያንን አምነን ተቀብለን ምንም ችግር የለውም። Comment ያድርጉ፣ ያውሩ። የእነሱን time ነው እየተቃጠለ ያለው እንጂ የኛ አይደለም። ስለኛ በሚያወሩ ስለማያገባቸው ነገር፣ ሰው ስለማያገባው ነገር comment የሚሰጥ ከሆነ፣ ስለማያገባው ሰው የሚያወራ ከሆነ የራሱን ጊዜ ነው የሚያቃጥለው። ያቃጥል፣ እናገባ። So perfect መሆን አይጠበቅብንም። ምንም ነገር ለመጀመር ባለን ነገር መጀመር እንችላለን። ቀስ በቀስ እያሳደግን እንሄዳለን። የሚያስፈልጉ comment ኦችን እንወስዳለን፣ የማያስፈልጉትን እንጥላለን። የብዙ ሰዎችን አሁን ላይ self confidence እየቀማ የመጣው social media። Social media ላይ ሞዴሎች እናያለን፣ actor ኦች እናያለን፣ የተለያየ አይነት life ያላቸው ሰዎች እናያለን። አሁን ለምሳሌ የፊልም actor ኦች፣ ሞዴሎች ምናምን ሁሉንም ልብስ ብዙ አይነት ልብሶችን ለብሰው ፎቶ ተነስተው ያንን ልብስ promote ማድረግ ስራቸው ነው። እኛ ደግሞ ያየነውን ነገር በሙሉ መግዛት፣ ያየነውን ልብስ እንደዛ፣ ግን ይሄ የእኛ life ደግሞ ሌላ ነው። ስለዚህ እነሱ ስራቸው ስለሆነ ያደርጉታል፣ ቆንጆ ነው። እኛ ደግሞ ሌላ ስራ ስላለን ለእኛ ህይወት የሚመች lifestyle ነው መከተል ያለብን እንጂ የእነሱ copy paste ካላረግን አይሆንም፣ በፍጹም አይሆንም። አንደኛ ነገር ደግሞ አሁን ላይ የምናያቸው ይሄ በ filter በተደገፈ የ social media content መሸወድ የለብንም። ሁሌም ራሳችንን መሆን አለብን። የእነሱ የራሳቸው life አላቸው፣ የራሳቸው ነገር አላቸው። እኛ የራሳችን life አለብን። የራሳችን life እንዴት እናስተካክል ነው እንጂ እንደ እንትና እንደ እንትና እንደ እንትና አንደኛ ኢኮኖሚያችንን በጣም ይጎዳል። ያ ሁሉ ልብስ ያየነውን social media ላይ የተለጠፈውን ነገር በሙሉ ማድረግ አንችልም። Social media ላይ የተፖሰተው ፀጉሮች በሙሉ መሄድ አንችልም። ይሄ ልክ አይደለም። ለነዛ ለሚያደርጉት ሰዎች promotion ነው፣ ጥሩ ነው፣ ስራቸው ነው። እኛ ደግሞ እንደ ስራችን እንደ lifestyle ኣችን መኖር አለብን፣ ለራሳችን በሚመጥን መልኩ። እና ደግሞ አብዛኛው social media ላይ የምናየው ነገር ከእውነቱ ውሸቱ ያመዝናል። እውነት የሆኑ ሰዎች አሉ፣ ግን በ filter የተደገፈ ፎቶ ነው የምናየው። ያ እውነት አይደለም። ሰዎቹ ብታያቸው እንኳን even በአካል ያን ያህል perfect አይደለም። ምክንያቱም ሁሉም ሰው እንከን አለበት፣ ሁሉም ሰው ችግር አለበት፣ ሁሉም ሰው የራሱን struggle የሚያደርግባቸው ነገሮች አሉ። ስለዚህ ያ social media ላይ የምታያቸው ሰዎች ላይ ቀጥታ እናንተ ላይ ማምጣት አትችሉምም፣ አይሆንም። ምንድነው ማድረግ ያለባችሁ? ራሳችሁን እኔ ትናንት የት ነበርኩ፣ ዛሬ እኔ ከትናንት ማንነቴ ተሻሽያለሁ ወይ? ራሳችሁን compare ማድረግ ያለባችሁ ወይ ማወዳደር ያለባችሁ ከትናንትና ራሳችሁ ጋር ነው እንጂ ከዛ እና ደግሞ መሆን ከምትፈልጉት ነገር ጋር እንጂ ራሳችሁን ከሌሎች ሰዎች life ጋር ማወዳደር የለባችሁ። አንደኛ ነገር የእነሱም ትክክል ላይሆን ይችላል። እናንተ ያላችሁ ችግር እነሱ የላቸውም። እነሱ ያላቸው gift እናንተ የላችሁም። እነሱን ያሳደጋቸው ቤተሰብ ሌላ ነው፣ እናንተን ያሳደጋችሁ ቤተሰብ ሌላ ነው። ስለዚህ ሰዎችን compare ራሳችሁን ከሰዎች ጋር compare ማድረግ የለባችሁም። ራሳችንን compare ማድረግ ያለብን ከትናንትና ማንነታችን ነው። ትናንትና እንደዚህ ነበርኩ፣ ዛሬ ምን አድርጌያለሁ፣ ነገ ለምፈልገው ነገር የት ደርሳለሁ? ይሄ ነው መሆን ያለበት። ስለዚህ social media ላይ በምታዩት ነገር ራሳችሁን ከሰዎች ጋር compare አታርጉ። እኛ ልጆች ያላችሁ ካላችሁ፣ ልጆች የላችሁም ካለ ደግሞ ልጆች ስትወልዱ ለልጆቻችን የምናደርገው እንክብካቤ አለ። ለታናሽ እህቶቻችን፣ ለእናታችን የምናደርገው እንክብካቤ አለ። ያንን ግን ብዙ ጊዜ ለራሳችን አናደርገውም። ስለዚህ ራሳችንን ለሌሎች ሰዎች በምናደርገው የእንክብካቤ መጠን ራሳችንን መንከባከብ አለብን። አሁን አንድ እናት ልጇን ፀጉሯን አስተካክላ እንደምትሰራው ያክል የራሷን ለራሷ ብዙ ጊዜ ግድ የለም፣ በቃ ምንም አይመስላትም። የእሷ ከሆነ ግን ይሄ ልክ አይደለም። ሁል ጊዜም ራሳችን ለሌሎች ሰዎች የምናደርገውን ነገር ለራሳችን ማድረግ አለብን። ምክንያቱም ሰዎች የሚወዱን እኛ ባሳየነው self respect ነው። ምክንያቱም ለራሳችን የምንከባከብ ከሆነ ለራሳችን ያለን ክብር reflect እናደርጋለን። በዛ ነው እኛን ደግሞ ሰዎች ሊወዱን የሚችሉት። ስለዚህ ሁል ጊዜም ቢሆን እኛ ለሌሎች ሰዎች የምናደርገውን ነገር በሙሉ ለራሳችን፣ ለሌሎች ሰዎች፣ ለልጆቻችን የምናበላው ምግብ ራሳችን መብላት አለብን። ለልጆቻችን ማዝናኛ ቦታ የምንወስድ ከሆነ ምናምን ራሳችንንም ደግሞ የራሳችንን ጊዜ ወስደን መዝናኛ ቦታ መሄድ አለብን። ልጆቻችንን ጓደኞቻቸው ጋር እንዲጫወቱ የምናደርግ ከሆነ እኛም ከጓደኞቻችን ጋር ጊዜ ወስደን መጫወት አለብን። እንደዚህ መሆን አለበት። ያለበለዚያ ሁሌ ለሰዎች የምናደርግ ከሆነ የውስጣችን energy drain ተደርጎ ያልቃል። እኛ ለራሳችን ያለን self respect እናጣለን። በዛ ምክንያት ደግሞ ሰዎች የሚመልሱልን መልስ ደግሞ በጣም ይጎዳናል።
ይህም self confidence፣ እኔ እኮ ለሰው እንደዚህ አድርጌ እንደዚህ አድርጌ ለእኔ ግን ይሄ አልተደረገልኝም፣ እኔ እኮ ሰዎች አይወዱኝም፣ እኔ እኮ እንደዚህ ነኝ፣ እኔ ለሰዎች ጥሩ ነኝ፣ ግን ሰዎች ለእኔ ጥሩ አይደሉም ወደሚለው ነገር እንመጣለን። ስለዚህ ሁልጊዜም ቢሆን እኛ ለሌሎች ሰዎች የምናደርገውን ነገር ለሌሎች ሰዎች አታርጉ እያልኩ አይደለም፣ ማድረግ አለብን። ለራሳችንም ደግሞ ማድረግ አለብን። ብዙ ሰዎች ምን ብለው ይጠይቁኛል? ልደት የሆነ ቦታ ልንሄድ ስንል እንደዚህ እንፈራለን፣ interview ስንሄድ እንፈራለን ምናምን። በመጀመሪያ ደረጃ ሰዎች የሚጠሯችሁ ለእናንተ respect ስላላቸው፣ አንድ company እናንተን interview የሚጠራው መጀመሪያ ስላመነበት ነው። ለእኔ ስራ qualified ይሆናሉ፣ እስቲ የበለጠ ምን እንደሚሉ ልስማ፣ ላረጋግጥ ብሎ በእርግጠኝነት ማለት ነው። ስለዚህ interview ስትሄዱ የራሳችሁን፣ አሁን ለምሳሌ ራሳችሁን ሆናችሁ መሄድ አለባችሁ ይባላል። አዎ ጥሩ ነው፣ ራሳችሁን ሄዳችሁ ሂዱ። ግን ደግሞ ሰው የራሳችሁን best version ነው ሄዳችሁ ሆናችሁ መሄድ ያለባችሁ። ምክንያቱም ማንም ሰው የሆነ ready ያልሆነ ሰው፣ ሀሳቡን በትክክል መግለጽ የማይፈልግ ሰው ስራ ቦታው ሊቀጥር አይችልም። Company ውስጥ እንደዚህ አይነት ሰው እንዲኖር አይፈልግም። ምክንያቱም ያ ሰው አንድ ሰው ስራ ሲቀጥረን እሷን በመቅጠሬ ምን አተርፋለሁ፣ እኔ ልደትን በመቅጠሬ company ውስጥ ምን አተርፋለሁ ብሎ ነው የሚያስበው። ግን ገና እኔ ሲያየኝ በትክክል የማላወራ ምናምን ከሆንኩኝ ምንድነው ኪሳራ ነው ላመጣበት የምችለው። ያንን ነው ያ ሰው የሚረዳው። ስለዚህ አይቀጥረኝም። So በማንኛውም ቦታ ሰዎችን ስታገኙ፣ ጓደኞችን ብታገኙ ምናምን ባይወዱኝስ፣ ባይወዷችሁ ሲጀመር ከእናንተ ጋር ቀጠሮ ያዙ። ስለወደዷችሁ ነው ቀጠሮ ያዙት። ማለት ያለባችሁ እኔ ወዳችኋለሁ ወይ? Interview ሲጠሯችሁ እነሱ qualified እንደሆናችሁ አምነው ነው የጠሯችሁ። እኔ ግን የእነሱን work environment ወደዋለሁ። ይሄ ስራ ለእኔ ለወደፊት ህይወቴ ለ career path ኤ ምን ያደርግልኛል? እንዴት ነው ከዚህ እንትን ምን ቦታውን በቃ ከእናንተ አንጻር ተዘጋጅታችሁ ነው መሄድ ያለባችሁ እንጂ በጥርጥር አትሄዱ። ምክንያቱም እነሱ already አምነው ነው የጠሯችሁ። እናንተ ተጠራጥራችሁ እነሱ ውስጥም ጥርጣሬ አታስገቡ። አምነው ነው የጠሯችሁ። በምትችሉት ያክል ተዘጋጅታችሁ ሂዱ። ሳትዘጋጁ ዝም ብላችሁ እኔ እኮ እችላለሁ ብሎ በደፈናው መሄድም ትክክል አይደለም። አንብባችሁ ስለምትጠየቁበት ነገር ምን ሊጠይቁ ይችላሉ ብላችሁ አንብባችሁ የ company ውን history አጥንታችሁ refer አድርጋችሁ ምናምን ሂዱ። ምክንያቱም አንድ ሰው ስለማያውቀው ቦታ ከሄደ ስለማያውቀው ነገር ካወራ confidence ሊኖረው አይችልም። በተቻለ አቅም ስለምንሄድበት ቦታ ስለምናደርገው ነገር እውቀት ያስፈልገናል። So እውቀት በጣም ወሳኝ ነገር ነው ለ self confidence። ስለምትጠሩበት ቦታ በተቻለ አቅም አውቃችሁ ተዘጋጅታችሁ ሂዱ። በተረፈ ግን ስላመኑ ስለወደዷችሁ ነው የጠሯችሁ። ጥያቄው እኔ እነሱን እፈልጋችኋለሁ ወይ፣ ራሳችሁንም ጠያቂ አድርጋችሁ ማቅረብ አለባችሁ። ምክንያቱም እንደዚህ በ conversation መሀል ጥያቄ የሚጠይቀው አካል more power አለው። ስለዚህ እንደዚህ አይነት ቦታ ስትሄዱ እኔ የምጠይቀው ጥያቄ ብላችሁ ራሳችሁን ማዘጋጅታችሁ ለመሄድ ነው እንጂ ባይወዱኝስ፣ እኔ እኮ qualified ካልሆናችሁ ይሄ ማለት ሁሉም ነገር ይሳካል። ብዙ ሰው ሁሉም የሄደበት interview አይሳካለትም። ሁሉም የሄደበት sales ለመሸጥ የሞከረው ዕቃ አይሸጥለትም። ሁሉም ጓደኞቹ አይወዱትም። Normal፣ ምንም ችግር የለውም። ደግሞ ነገ ሌላ opportunity አለ፣ ሌላ ስራ ይመጣል። ምንም ችግር እኛ ለምን ራሳችንን እያሳደግን በሄድን ቁጥር፣ እኛ self confidence ኣችንን በጨመርን ቁጥር ሁልጊዜም የተሻለ option፣ የተሻለ ምርጫ አለ። እነሱ አይ ይሄ እሷ ለእኔ ልደት ለእኛ ስራ አትመጥንም፣ እኛ የምንፈልገው ሌላ ሰው ነው፣ እንደዚህ እንደዚህ ነው ብለው ካስቀሩኝ it's okay። ሌላ ደግሞ ነገ የተሻለ እድል ይመጣል። ሁሌም የተሻለ ሰው እስከሆነ ድረስ ማለት ነው። ሁሌ ሰው ስትሄዱ የሆነ ቦታ በጥርጣሬ አትሄዱ በራሳችሁ፣ ምክንያቱም እነሱ የጠሯችሁ ተማምነውባችሁ ነው። እናንተም በራሳችሁ ተማምናችሁ ሂዱ። ያለበለዚያ ራሳችሁን ተጠራጥራችሁ እነሱ ሰው ውስጥም ጥርጣሬ ያስገብታችሁ ትመጣላችሁ ማለት ነው። So ይሄን ነገር ጥንቃቄ አድርጉ። የብዙዎቻችን ራስ መተማመናችን የሚቀንሰው ነገር በሰዎች በሁሉም ሰው መወደድ እንፈልጋለን፣ አንወደድም። Even ቸኮሌት፣ ከረሜላ እንደዚህ ጣፋጭ ሆነው የሚሰሩ ነገሮች እንኳን በሁሉም ሰው አይወደዱም። አይደለም እኛ ሰዎች ሆነን ብዙ እንከን እያለብን የራሳችን አመለካከት እያለን በተለይ ምክንያቱም ሁላችንም የራሳችንን gift አለን፣ የራሳችን አስተሳሰብ አለን፣ የራሳችን ነገር አለን። ሁሉም ሰው እኛን ሊወደን አይችልም። ይሄ happen ሊያደርግም አይችልም። ስለዚህ በሁሉም ሰው ተቀባይነት ለማምጣት መሞከር ራስን ወደ ማጣት ይከተናል። እና የሆነ ይሄ የተጠቂ mentality እንዲኖረን ያደርጋል ምናምን። ምክንያቱም ሰዎች ምንም ነገር ብናደርግ ሁሉም ሰው acceptable፣ ሁሉም even የፈለጉትን ነገር እንኳን እነሱ የጠየቁትን ነገር እንኳን ብናደርግላቸው ሰዎች ሊወዱን አይችሉም። ምክንያቱም ብዙ ሰው ራሱንም አይወድም እንኳን እኛ ሊወደን ማለት ነው። ራሱ ለራሱ ያደረገውን ነገር እንኳን ይጸጽተዋል፣ አይደለም እኛ ያደረግንለት ነገር ሰው። ስለዚህ ሰዎች ሊወዱን አይችሉም። 100% ሰዎች እኛን accept ሊያደርጉን አይችሉም። የተቀበለ የወደደ ይውደደን፣ የጠላን ይጥላን፣ ችግር የለውም። ግን እኛ ሁሌ ስንሄድ በጥሩ ነገር motive ኣችን ሰዎችን ለመጉዳት አንሂድ፣ motive ኣችን ጥሩ ይሁን፣ ለተሻለ ነገር እንትጋ። በተረፈ ሰዎች የፈለጉትን ነገር ማውራት ይችላሉ፣ የፈለጉትን መውደድ ይችላሉ። ደግሞ መብታቸው ነው።
ከዛ ጋር መጋጨትም አያስፈልግም። ምክንያቱም እኔ የፈለጉትን እወዳለሁ፣ ውደጂኝ ብሎ ሊያስገድደኝ የሚችል ነገር ሰው የለም። እኔም ሌሎች ሰዎችን ምንም ሊያስገድዱ የማይወዱኝ ሰዎች አሉ፣ የሚወዱኝ ሰዎች አሉ ምናምን፣ ምንም ይሄ normal ነገር ነው። ስለዚህ እንደ normal ነው accept ማድረግ ያለብን እንጂ የሆነ እኔ እኮ እንደዚህ፣ እንትና እኮ እንደዚህ፣ እንትና እንደዚህ no አይሆንም። በቃ የወደደ ይውደድ፣ የጠላ ይሂድ፣ ህይወታችንን እንቀጥል። አንድ ሰው ማለት ነው ሰዎች አይቀበሉኝም፣ ሰዎች አይወዱኝም እያለ ባሰበ ቁጥር የበለጠ መርዛማ እየሆነ ክፉ ሰው እየሆነ ነው። ምክንያቱም ሁሉ ነገር ያን ሰው የሚያደርገው ለሰዎች reference ወይም ደግሞ ለሰዎች approval እየፈለገ ነው ማለት ነው። ምክንያቱም ያ ደግሞ victim mentality ያመጣል። No እኔ እኮ ሰዎች እኮ ለእኔ ክፉ ናቸው፣ እንትና እኮ እንደዚህ አድርጌለት እንዲያረገብኝ፣ እንትና እኮ እንደዚህ ሆኖ እኔ ለሱ ይሄ ሁሉ ነገር አድርጌ ወይም ለእሷ ይሄ ሁሉ ነገር አድርጌ እሷ እኮ እንደዚህ መለሰችልኝ። ሁሌ የሰዎችን approval search እያደረገ ነው። ስለዚህ በውስጡ ያ ሰው ሰው እየጠላ ነው የሚመጣው ማለት ነው። ሰው እየወደደ አይመጣም፣ ሰው እየጠላ ነው የሚመጣው። እኔ እኮ ተበዳይ ነኝ፣ ሁሌ ያ ሰው ራሱን ተበዳይ አድርጎ ሁሌ የበታች እንደሆነ አድርጎ የሚያስብ ሰው በጣም አደገኛ ሰው ነው እየሆነ የሚሄደው። ለሰዎችም መጥፎ፣ ለቤተሰቡ መጥፎ ምናምን፣ ለራሱ መጥፎ እየሆነ ነው የሚሄደው። ምክንያቱም ምን ይላል ይሄ ሰው ከትንሽ ጊዜ በኋላ? No እንዲህ ባረግም እኮ እኔ እኮ ለሰዎች ትሁት ብሆንም እነሱ ትሁት አይሆኑልኝም። ስለዚህ ምንድነው የምሆነው? አመናጭቃቸዋለሁ። ምክንያቱም ሁሌ ስሰራ የኖርኩት፣ በህይወቴ በሙሉ ስሰራ የኖርኩት ከእነሱ approval ለማግኘት ነው። ክፍያዬን አላገኘውም፣ የጠበቅኩትን ክፍያ። ስለዚህ በእልህ ነው የምንቀሳቀሰው። ሰዎች ትሁት የምሆነው ትሁት ሲሆኑልኝ ብቻ ከሆነ፣ ሰዎች የሆነ ጥሩ ነገር የእነሱ ጎበዝ ጥሩ ምናምን ሲሉኝ ብቻ ከሆነ እኔ ለእነሱ ጥሩ የምሆነው፣ ያን ነገር ባጣው ቁጥር ክፉ እየሆንኩ ነው የምሄደው እና ለሁሉም ሰው በጣም አደገኛ መርዛማ ሰው እየሆንኩ ነው የምሄደው። ስለዚህ ራሳችሁን ሁሌ ሰዎች accept አያደርጉንም፣ ሰዎች አይወዱንም ብላችሁ የምታስቡ ከሆነ victim mentality ውስጥ ትከታላችሁ። Victim mentality ወይም የተጠቂነት፣ ሁሌ እኔ ተጎጂ ነኝ፣ እኔ እኮ ተጠቂ ነኝ፣ እኔ እኮ እንዲህ ነኝ እያለ የሚያስብ ሰው ለሰዎች መጥፎ እየሆነ መርዛማ እየሆነ ነው የሚሄደው። ለራሳችን ብቻ አይደለም፣ ለሰዎችም ጎጂ እየሆነ ነው የሚሄደው። ስለዚህ የምታደርጉትን ነገር በመልካምነት አድርጉ። ግን appreciate ማድረግ የፈለገ ሰው ያርጋችሁ፣ ተቀበሉ፣ appreciation ተቀበሉ። ያላረገ ሰው አያርጋችሁ፣ ችግር የለውም። It's okay። በቃ የተወሰኑ ሰዎች ይጠሉናል። Even አንዳንዴ ነገሮቹ ጥሩ እስከሆኑ ድረስ ብቻችንን ማንም ሰው appreciate ባያደርገንም ችግር የለውም። እዚህ ምድር ላይ የትልልቅ ነገር የሰሩ ሰዎች መጀመሪያ ላይ ሰዎች appreciate አላረጓቸው፣ ሰዎች የተሰሩትን ስራ አልተቀበሉ። ምክንያቱም ሊረዱት አይችሉም። በሰዎች በአብዛኛው ተቀባይነት የሚያገኘው ትንንሽ ነገር ነው። Even በሃይማኖትም ስትሄዱ በምንም ስትሄዱ ለሰዎች መልካም የነበሩ ሰዎች በዚህ ምድር ተቀባይነት አላገኙ ወይም ደግሞ ጥሩ ስራ ይሰሩ። ምክንያቱም እነሱ የደረሱበትን የአእምሮ ደረጃ ብዙ ሰው ስላልደረሰ አይቀበላቸው። ስለዚህ አንዳንዴ በሰዎች ተቀባይነት አለማግኘት የትክክለኝነት ምልክት ነው። ምክንያቱም እኔ አሁን ለምሳሌ የሆነ የማይታይ ነገር ነው እፈጥራለሁ ብዬ ባስብ ለእኔ ነው ያ ነገር የታየኝ፣ ለእነሱ አልታያቸውም። ስለዚህ ሰው አይቀበለኝም። ግን የሰዎች appreciation የምፈልግ ከሆነ መድረስ የሚደርስበት ደረጃ አይደርስም። ምክንያቱም vision የታየኝ ለእኔ እንጂ ለእነሱ አይደለም። Fake it till you make it ምንድን ነው? አሁን ለምሳሌ አንድ ሰው ሀብታም መሆን ከፈለገ ገንዘብ ሳይኖረው ድሃ ሆኖ እያለ እንደ ሀብታም ሰው መኖር አለበት። ያለበለዚያ መምጣት አይችልም። አንድ ሰው በጣም ምሁር መሆን ከፈለገ ምሁር ሳይሆን፣ በእርግጥ perfect የሚባል ምሁር የለም። ሁሌ ሰው እየተማረ ነው የሚሄደው። ግን ምሁር መሆን ከፈለገ እንደ ምሁር ዛሬውኑ ሳይሆን በፊት ምንም ነገር ሳያውቅ አንድ መጽሐፍ ሳያነብ መሞከር አለበት። አንድ ሰው even የ company manager ወይ CEO መሆን የሚፈልግ ከሆነ junior ሆኖ ተቀጥሮ ገብቶ እንደ CEO መልበስ አለበት። እንደ CEO professional ልብስ መልበስ አለበት። እንደ CEO ማውራት አለበት። እንደ CEO መሆን አለበት። የሚያያቸው ሰዎች እንደሚያያቸው manager ኦች act ማድረግ አለበት። ይሄ ምንድነው? በራስ መተማመናችንን፣ ምክንያቱም እነዛ ሰዎች እዛ ደረጃ ላይ የደረሱ ሰዎች በአንድ ቀን አይደለም፣ ወይም ጠዋት ሲነሱ CEO ሆኖ ከእንቅልፋቸው አልተነሱ፣ ወይም ደግሞ ጠዋት ሲሆኑ ከእንቅልፋቸው ሲነሱ business manager ወይ የሆነ ነገር ሆኖ አይነሱ። በ process ነው የሚመጣው። ስለዚህ እኛ ለምንመጣልን opportunity እራሳችንን እያዘጋጀን መሄድ አለብን። በህይወታችን ውስጥ opportunity ይመጣል። ግን opportunity ሲመጣ እንዳያልፈን ራሳችንን አዘጋጅተን መገኘት አለብን። ራሳችንን የምናዘጋጀው ደግሞ እንዴት ነው? ራሳችንን የምናዘጋጀው ደግሞ መጀመሪያ ያ ነገር ከመምጣቱ በፊት በራሳችንን መተማመናችንን build ማድረግ አለብን። እንዴት ነው የምንሆነው? ያን ነገር በመሆን። ለምንድን ነው ይሄን የምላችሁ? አሁን ይሄኛው ከ self በራስ መተማመን ጋር ምን አገናኘው ካላችሁ፣ ይሄ ነገር በራስ መተማመን ጋር የሚያገናኘው በራስ መተማመናችን አወራራችንንም ይቀይረዋል፣ አለባበሳችንን ይቀይረዋል። Even የሆነ ቦታ ስንሄድ አረማመዳችንን ቀጥ ብለን posture ኣችንን አስተካክለን፣ ምክንያቱም እነዛን ሰዎች ለመሆን ወይም ደግሞ ያንን የምንፈልገው ደረጃ፣ የምንፈልገው ጎል፣ የምንፈልገው version ለመሆን በምናደርገው ጥረት የራስ መተማመናችን build እየተደረገ ይሄዳል። ለዛ ነው ምንድነው fake it till you make it የሚባለው ለዛ ነው። ሌላ ደግሞ ነገር ማወቅ ያለባችሁ ነገር external ከሆኑ ነገሮች self confidence ኣችንን እንዴት ነው build የምናደርገው? ለምሳሌ አንዳንድ ሰው እኔ ሰዎች በአለባበሴ judge እንዲያደርጉኝ አልፈልግም የሚል ሰው አለ። ማንም ሰው ልደት እኮ ውስጧ ምን ታስባለች፣ ልደት ጭንቅላቷ ውስጥ ምን አለ ምናምን ብሎ ማንም ሰው ስለእኔ አያስብም። ማንም ሰው ግድ አይሰጠውም። ማንም ሰው check አያደርገኝም። ሰዎች ወደድንም ጠላንም judge የሚያደርጉን በ appearance ኣችን። ምክንያቱም ማንም ሰው እኛ ገብተን ስለምናስበው ልደት ምንድን ልደት እንደዚህ ማንም ሰው ከዚህ ልብስ ጀርባ ምን ይሆን ይሆን ብሎ አያስብም። ስለዚህ appearance ኣችንን ማስተካከል አለብን። በጣም ውድ ልብሶች መልበስ የለብንም። በጣም የሆነ ያየነውን ነገር ሁሉ ማድረግ አይጠበቅብንም። ግን እቃችንን ስንገዛ፣ ልብስ በምንገዛ ለራሳችን comfort የሚሰጠን ነገር፣ ንጹህ የሆነ ነገር ሁሌ መጠቀም አለብን እና ደግሞ ለምንሄድበት ቦታ የሚመጥን ነገር መልበስ አለብን። ወደድንም ጠላንም ሰዎች በ appearance ኣችን judge ያደርጉናል። ቢሮ ስንሄድ እንደ high school ተማሪ ለብሰን መሄድ የለብንም። አንድ ሴት ቢሮ ስትሄድ top ለብሳ ምናምን በቃ ይሄ ቢሮ፣ ምክንያቱም ዞሮ ዞሮ ወጣን ወረድን ትምህርት ቤት ሳይሆን ቢሮ ነው የምንሄደው። So እንደ ቢሮ ነው መልበስ ያለብን። እዚህ ድረስ top ለብሰን ምናምን እምብርታችንን እያሳየ ምናምን መሄድ፣ ምክንያቱም ይሄ professional አይደለም። እና ይሄ ነገር ሰዎች እኛን እንዲቀበሉን ያደርጋል። ሰዎች ለእኛ የሚሰጡን አስተያየት የሆነ ቦታውን position ኑን የምንመጥን ሆነን እንገኛለን። በዛ ምክንያት ደግሞ self confidence ኣችን ይጨምራል። እኛም comfortable ነን፣ ስንቀመጥ comfortable ነን፣ ስናወራ comfortable ነን። ምንም አይምሯችንም bother የሚያደርገው ነገር አይኖርም። So self confidence ኣችን በራስ መተማመናችን እየጨመረ ይሄዳል። ምክንያቱም ውስጣችን ያውቀዋል የቢሮ ሳይሆን የትምህርት ቤት ልብስ ለብሰን እንደመጣን ወይ ደግሞ የፓርቲ ልብስ ለብሰን እንደመጣን ያውቀዋል። So በተቻለ አቅም appearance ኣችን አስተካክለን ነው መሄድ ያለብን። የምንለብሰው ልብስ ለ position ኑ ለቦታው የሚመጥን መሆን አለበት። ብዙዎቻችን መስራት ያለብን ነገር ምንድነው? Posture ኣችን ላይ ነው። የሆነ ቦታ ስንሄድ ቦታውን own እንደምናደርገው ያ ቦታ የኛ እንደሆነ አድርገን ነው መሄድ ያለብን። አጎንብሰን ጎብጠን መሄድ የለብንም። እንዴት እናምጣ ካላችሁ ደግሞ posture ኣችን እንዴት እናስተካክል ካላችሁ ያው weight lifting exercise ኦች፣ ከ upper body የሆኑ exercise ኦችን መስራት፣ ዮጋ መስራት፣ ሁሌም ቢሆን ስንቀመጥ ስንራመድ በደንብ ሰውነታችንን move ማድረግ፣ stretching መስራት ምናምን። ግን ራሳችንን ስንራመድ በመስታወት ወይም በምናምን አይተን ጎብጠን ምናምን የምንሄድ ከሆነ ማስተካከል አለብን። ትልቁ ነገር confidence ወይም ማንኛውም በራሳችን የምናደርገው ነገር በዋጋ ነው የሚገዛው፣ በነፃ አይመጣም። ምን አይነት ዋጋ መክፈል አለብን? የምንፈልገው ለራሳችን ምን አይነት ዋጋ ከፍለን ነው? ምክንያቱም self confidence earn ነው የሚደረገው። አሁን ቢሮ ሰርተን ወይ ደግሞ የሆነ ቦታ ሰርተን የሆነ ክፍያ ይከፈለናል። ራሳችን በሰራን ለራሳችን ባረግናቸው ነገሮች ከሚከፈሉ ክፍያዎች አንደኛው self confidence ወይም ደግሞ በራስ መተማመን። ምክንያቱም አንድ ሰው የሆነ የሚያስጠላ body shape ከነበረው፣ የሚያስጠላ የሰውነት ቅርጽ ከነበረው ወደሚያምር ስፖርት ሰርቶ ዋጋ ከፍሎ diet ተከትሎ ስንት ጊዜ ከሚፈልገው ነገር ተቆጥቦ ጂም መሄድ ሳይፈልግ፣ ማንም ሰው ጂም መሄድ ደስተኛ አያደርግም። አሁን ከጠዋት ከእንቅልፍ ተኝቼ ስነሳ ጂም መሄድ የሆነ motivate አያደርግም። እንደምናስበው ደስ የሚል ነገር አይደለም። ምንድነው ግን ምቾት የማይሰጥ ነገር ምቾት ለማግኘት የሚሰራ ስራ ነው። በዋጋ የሚከፈል ዋጋ ነው። ለራሳችን የምንከፍለው ዋጋ ነው። ያ ዋጋ ደግሞ በተቃራኒው የምናገኘው ክፍያ በራስ መተማመን እና ሌሎች ሌሎች ነገሮች ማለት ነው። So ሁላችንም ማሰብ ያለብን በራስ መተማመን በዋጋ የሚገዛ ነው። ክፍያ አለው፣ ብዙ አይነት ክፍያ አለው። ያ ክፍያ ደግሞ comfortable አይደለም፣ ምቾት የሚሰጠን ክፍያ አይደለም የምንከፍለው ክፍያ። ምክንያቱም አሁን ለምሳሌ አንድ በጣም ትልቅ የሆነ ትልቅ company ለማቋቋም የሚሞክር ሰው comfortable ሆኖ አይደለም፣ አልጋ በአልጋ በሆነ ሁኔታ አይደለም ያን company የሚያቋቁመው። ያን company የሚያቋቁመው ብዙ ጓደኞቹ በተኙበት ሰዓት እሱ ሳይተኛ፣ ብዙ ጓደኞቹ ወደ ቢሮ ሲመለሱ ያ ሰው ግን extra hour ሰርቶ ሌሊቱ ሙሉ ተቀምጦ አድሮ ምናምን ለብዙ ዓመታት፣ ለአንድ ቀን ለሁለት ቀን አይደለም፣ ለ10 ዓመት ለ20 ዓመት ምናምን ተቀምጠው አድረው ነው ምንም comfort በቀኑ በየቀኑ እያስጠላቸው እያቅለሸለሻቸው ያን አድርገው ነው የሆነ ነገር build አድርገው የሚጨርሱት። ከዛም በዛ process ውስጥ ግን እነሱ ምን አይነት mentality ያዳብራሉ? ያን ነገር እያደረግን ስንሄድ እኔ እችላለሁ የሚለው ነገር ይመጣል። ይኸው ይህን ሰራው፣ ይህን achieve አደረኩ፣ ይህን ችያለሁ፣ which means በራስ መተማመናችን እየጨመረ ይመጣል ማለት ነው። ስለዚህ በራስ መተማመን ለማምጣት መጀመሪያ ከሁሉም ነገር በላይ ራሳችንን ዋጋ ለመክፈል ready ማድረግ አለብን። የምንከፍለው ዋጋ ደግሞ ሁሌ comfortable አይደለም። ይሄን ነገር ሁሌ አሁን ለምሳሌ ተኝቶ ሞላ የሆነ ሰው አንድ ሰው አንድ ቀንም ጂም ሳይሄድ ተኝቶ እየዋለ ምናምን self ማንን ሰው ወጥቶ ሳያናግር ካለ comfort ሳይወጣ self confidence ይኑረኝ ይምጣ አይመጣም። ምክንያቱም ይሄ ማለት እንዴት ነው ከሱፐር ማርኬት ሳይከፍሉ እቃ ሰርቆ እንደመውጣት ማለት ነው። ምክንያቱም ያው ፖሊስ ያስረናል እና ምናምን እንደዛ ልናረግ ከሞከርን አይሰራም። Self confidence ም እንደዛ ነው፣ በዋጋ ነው የሚገዛው። ሌላ ነገር ደግሞ ብዙ ሰው በራስ መተማመን የማይኖረው ለምንድን ነው? ትኩረት የምናደርገው emotion ላይ ነው፣ ስሜታችን ላይ ነው እንጂ ስራው ላይ አይደለም። ስሜቱ የሚመጣው ያን ስሜት የሚመጣው output ነው፣ input አይደለም። Input ኡ ስራ ነው። Input ኡ performance ነው። ለምሳሌ አንድ ሰው በሆነ ነገር ላይ አይምሮውን ጉልበቱን አሳርፎ ከሰራ ስኬታማ ይሆናል። ስኬታማ ሲሆን ደግሞ ስኬት ደስ ይላል። የሚያስጠላ ነገር አይደለም። ስኬት ደስ ይላል፣ comfort ያመጣል፣ ገንዘብ እናገኛለን፣ የምንፈልገውን ነገር እንገዛለን፣ ሰዎች በምንፈልገው መንገድ treat ያደርጉናል ምናምን፣ አንጻራዊ በቃ ስኬት ደስ ይላል አይደል? ግን ያ output ነው፣ የመጨረሻ result ነው፣ input አይደለም። Input ኡ ስራ ነው። ስራ ደግሞ አሁን ለምሳሌ አንድ ሰው ሁሌ የራሱ ስሜት ላይ ዛሬ እኮ ደብሮኛል፣ ዛሬ እኮ ጨንቆኛል ምናምን የሚል ከሆነ self confidence ሊኖረው አይችልም። ምክንያቱም self confidence ሊመጣ ወይም ደግሞ በራስ መተማመን ሊመጣ የሚችለው አንድ አድርገን የማናውቃቸውን ነገሮች፣ የምንፈራቸውን ነገሮች ምናምን። ፍርሃት እኮ ደስ የሚል ነገር አይደለም፣ ግን የምንፈራውን ነገር ስናደርግ ነው በራስ መተማመናችን የሚጨምረው። So emotion ኣችን ላይ አይደለም based መሆን ያለብን። ዛሬ እኮ ደብሮኛል ስራ አልሄድም፣ እንደዛ አይደለም። ቢደብረንም ባይደብረንም ስራችን ስለሆነ ሄደን እንሰራለን። ቢደብረንም ባይደብረንም ጂም መሄድ ስላለብን ጂም እንሄዳለን። ምክንያቱም ጂም ካልሄድን ለራሳችን የምንሰጠው ለራሳችን ምንም አይነት ዋጋ ለመክፈል ዝግጁ አይደለንም። So ሰዎችም አይከፍሉም። የሆነ ራሳችን ጥሩ ነገር deserve እንደሚያደርገን ማሰብ አለብን። ለዛ ነገር ደግሞ ዋጋ ለመክፈል ready መሆን አለብን። ያን ደግሞ ለማድረግ አንደኛው struggle የምናደርገው ከ emotion ኦቻችን ጋር ነው። Emotion ኦቻችንን መቀነስ ወይም ማጥፋት አለብን። ምክንያቱም ማንም ሰው ጂም መሄድ ደስ ሊለው አይችልም። ሁሌ ጂም መሄድ በሳምንት 5 ቀን even ትልልቅ ኳስ ተጫዋቾች፣ ሯጮች ምናምን ምናምን ብጠይቋቸው በየቀኑ ደስ እያላችሁ ነው ያ ሁሉ ኪሎ ሜትር የምትሮጡት ብትሉ ነው አይደለም። በጣም እያስጠላቸው ነው የሚያደርጉት። ግን የሚያደርጉት ለምንድነው? ለ success ነው። በዛ ምክንያት ደግሞ እራሳቸውን በዚህ መንገድ build ስላደረጉ በራሳቸው ይተማመናሉ። ሰው ፍርሃትን ዜሮ ማድረግ የሚችልበት level የለም። የትኛውም ጀግና የሚባል ሰው ይፈራል። ግን እንዴት ነው አሁን ምንድነው በህይወታችን ፍርሃትን ቢሆን ፍርሃት አንድ ችግር ነው። ማንኛውም ችግር ብዙ አይነት ችግር አለ። ችግርን ማስወገድ አንችልም። ማድረግ የምንችለው ያን ችግር እንዴት ነው የምናስወግደው፣ እንዴት ነው የምንዋጋው የሚለውን weapon ራሳችን ወይም ደግሞ መሳሪያ ራሳችንን ማስታጠቅ ነው ያለብን። ሁሉም ሰው የትም ቦታ ሲሄድ ይፈራል። ጀግና የምትሉ ጠቅላይ ሚኒስተርም ሊሆን ይችላል፣ በጣም ተዋጊ ሊሆን ይችላል፣ በጣም ደፋር የሚባል ሰው ሊሆን ይችላል። ሁሉም ሰው ይፈራል። ግን እነሱ ከኛ በምንድን ነው የሚለዩት? እነሱ እንዴት ፍርሃታቸውን መዋጋት እንዳለባቸው ያውቃሉ። So በራስ መተማመን develop የምናደርገው እስከ መቼ ነው? እስክንሞት ነው እንጂ አሁን ለምሳሌ እኔ እኮ ዛሬ ጨርሻለሁ፣ እኔ እኮ እንደዚህ ጨርሻለሁ ምናምን የሚባል ነገር የለም። በ progress ነው፣ ሁሌ progress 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 ነው እንጂ አያልቅም። በምንም ቦታ ምንም አይነት ምክር ብትሰሙ፣ ምንም አይነት ነገር ብታደርጉ አለመፍራት አትችሉም። መፍራት በቃ nature ነው። አንድ ሰው አሁን በጣም አትሌት ለብዙ ዘመን የሮጠ ሰው ሩጫ ቢያቆም፣ ምክንያቱም ያው ሰዎች ሲሮጡ ትንፋሻቸው develop ይሆናል፣ ቶሎ አይደክማቸው ምናምን፣ በዛ የሚያመጡት ነገር አለ። ግን ያ ሰው ሳይሮጥ የተወሰነ ዓመት ቢቆይ ከዜሮ ነው የሚጀምረው። ምክንያቱም ሁሌ movement ላይ መሆን አለብን። አንድ ነገር ወይ ይጨምራል ወይ ይቀንሳል፣ ባለበት አይቀጥልም። ምክንያቱም ሁሌ ለውጥ አለ የሰው ልጅ። So confidence ም እንደዚህ ነው። Confidence ኣችንን build እያደረግን ካልሆነ አሁን ለምሳሌ አሁን ያለን ጥሩ የሆነ level ቢኖረን እንኳን ለመገንባት አሁንም ለማሳደግ ጥረት ማናረግ ከሆነ ወደ ታች ነው የሚወርደው። ስለዚህ ሁልጊዜም progress ለማድረግ እየጣርን እንደሆነ ራሳችንን check ማድረግ አለብን። ያለበለዚያ እናጠዋለን። Even build ያደረግነው ነገር አይደለም ሌላ አዲስ ልንጨምር ማለት ነው። ያለን ነገር እንኳን ይዞ ለማስቀጠል ሁሌ መጣር፣ መሞከር፣ መስራት አለብን።
ያው አሁን ይሄ ቪዲዮ አይታችሁት ትንሽ ለየት ያለ ቪዲዮ ነው። ብዙ ጊዜ እኔም ራሴ ለራሴ ብዙ ብዙ ቪዲዮዎችን አይቻለሁ። ምንድነው ብዙዎቹ የሚሉት እዛ ላይ የሚወሪ ቪዲዮ ላይ ወይም ደግሞ social media ላይ የምናገኘው ነገር እና መሬት ላይ ያለው ነገር የተለያየ ነው። So በዚህ ቪዲዮ ግን በእኔ ቻናል እውነተኛውን የሆነውን ነገር ነው የምነግራችሁ። So እውነተኛው ነገር መስማት የምትፈልጉ ከሆነ subscribe አድርጉ። ሌላም የተቸገራችሁበት ነገር ካለ፣ ይህን አይነት ቪዲዮ ብትሰሪልኝ ምናምን የምትሉት ነገር ካለ comment ላይ ጻፉልኝ። ሰላም ቆዩ።